የምኖረው ላንቺ ነው ወይስ ለኔ? ሚስቴ አጠገቤ ተኝታለች። እንቅልፍ አልወስድ ሲለኝ ወደ ፌስቡክ ጎራ አልኩኝ። አንድ ሴት የጓደኝነት ጥያቄ ልካልኝ አየሁ። የጓደኝነት ጥያቄዋን ተቀብዬ እንተዋወቃለን ወይ የሚል መልእክት ላኩላት። እሷም እንዳገባህ ሰምቻለሁ፣ ግን አሁንም እወድሃለሁ ብላ መለሰችልኝ። እቺ ሴት ከቀድሞዋ ጓደኞቼ አንዷ ነበረች። በማህደረ ፎቶዋ ላይ ስመለከት በጣም ቆንጆ ሆና ታየችኝ። ታዲያ ፌስቡኬን ዘጋሁትና ባለቤቴን ትኩር ብዬ መመልከት ጀመርኩ። ከአሰልቺ የስራ ቀን በኋላ ራሷን በሻሸብ አድርጋ ጥሩ እንቅልፍ ተኝታለች። እኔ ስላለሁላት በመላእክት ጥበቃ ስር ያለች ይመስል ያለምንም ስጋት ሰላማዊ እንቅልፍ ተኝታለች። አቤት ስታምር! እሷን እያየሁ ብዙ ሀሳቦች በውስጤ ተመላለሱ። ሙሉ ቤተሰቦቿን ትታ ከእኔ ጋር በአዲስ ቤት ውስጥ ሰላምና ደህንነት እየተሰማት በምቾት መተኛቷ፣ 24 ሰዓት ሙሉ በቤተሰቦቿ ተከባ ከምትውልበት ከወላጆቿ ቤት ርቃ እኔን እንደመረጠች፣ በተናደደች ወይም ባዘነች ጊዜ በእናቷ እቅፍ እንደምትሸሸግ፣ እህቷ ወይም ወንድሟ ቀልዶችን እየነገሩ ያስቋት እንደነበር፣ አባቷ ወደ ቤት ሲመጣ የምትወደውን ሁሉ ያመጣላት እንደነበር፣ አሁን ደግሞ የአባቷ ምትክ እንደምሆንላት በእኔ እንደምትተማመን፣ እነዚህ ሁሉ በሀሳቦቼ የተከታተሉ ወደ አእምሮዬ መጡ። ታዲያ ስልኬን አንስቼ ድጋሜ ወደ ፌስቡክ አመራሁ። የተከበረ ትዳር ያለኝ ሰው መሆኔን ጽፌላት እወድሃለሁ ያለችኝን ቆንጆ ልጅ block አደረግኳት። ከዛም ወደ ሚስቴ ዞርኩኝና ግንባሯን ሳም አድርጌ አቅፌያት ተኛሁ። እኔ ትልቅ ሰው እንጂ ህፃን ልጅ አይደለሁም። እንደ ዕቃቃ ጨዋታ በዕቃ ጨዋታ ፈረሰ ዳቦ ተቆረሰ የምለው ህይወት የለኝም። ስለዚህ ሚስቴን፣ ትዳሬን፣ ቤቴንና መላ ቤተሰቦችን ማክበር አለብኝ አልኩኝ። በስከ መጨረሻ ሚስቱን የማይከዳና ቤተሰቡን የማያፈርስ ለዘላለም ታማኝ ሰው ለመሆን ለራሴ ቃል ገባሁ ይላል። ያሰላም። አላህ እንደነዚህ አይነት ጀግኖች ለራሳቸው ቃል የሚገቡ ወጣቶችን ያብዛልን። አላሁመ አሚን።
አሚን አሚን።
ሚስት በተደጋጋሚ ይህንን ስም ስልኩ ላይ አይታለች። ነገር ግን ብዙ ጊዜ አይታ እንዳላየችውን አሳልፋለች። ግን በጥርጣሬ ከተሸበረች ቆይታለች። ማን ትሆን እያለች ብቻዋን ታወራለች። ልጠይቀው ወይንስ አልጠይቀው እያለች ከራሷ ጋር ብዙ ጊዜ ትሟገታለች። ታዲያ የሆነ ቀን ደፈር ብላ ስልኩን አነሳችው። አንስታም ጠየቀችው። ማናት እች ሴት አለችው። በተደጋጋሚ የተደወለበትንም አሳየችው። ኸዲጃ ይላል ሲያየው። እንዲህም አላት፣ ምን ያደርግልሻል፣ ቢሆንም ግን የምታውቂያት ሴት ናት አላት። ማነች ንገረኝ አለችው ደግማ። አይን አይኗን እያየ ዝም አላት። ስልኩን አንስታ ደወለች። በእጇ የያዘችው የራሷ ስልክ ጠራ። ተገረመች። ታዲያ እኮ ስሜ ኸዲጃ አይደለም አለችው። በረጅሙ ተነፈሰ። ግና ሁኔታሽ ሁሉ እሷን ያስታውሰኛል፣ ባህሪሽ ሁሉ እሷን እሷን ይሸታል። ቆይ ቆይ የቷን ኸዲጃ መሰለሽ? አዎን ኸዲጀተል ኩብራን አላት። በመከራ ጊዜ ሁሉ ከባሏ ጎን ያልጠፋችዋ ኸዲጃ፣ ታማኟና ቃሏን አክባሪዋ ኸዲጃ፣ አጽናኟና አይዞህ አንተን ፈጽሞ ክፉ አያገኝህም ባዩዋ ኸዲጃ፣ ትሁቷና ባሏን አክባሪዋ ኸዲጃ፣ አፍቃሪዋና ለባሏ የምትሳሳዋ ኸዲጃ፣ ብርቱዋና ቤተሰቧን ተከላካዩዋ ኸዲጃ፣ ሳትሰስት ያላትን ሁሉ ለባሏ አሳልፋ የምትሰጠዋ ኸዲጃ፣ በህይወት እያለችም ከሞተችም በኋላ ስሟ ከምላሳቸው ላይ ያልጠፋው ኸዲጃ። ኸዲጃ የነሽ እኮ አንቺም ብርታቴ፣ ጽናቴ፣ መሰተሪያዬ፣ ክብረቴ፣ ኩራቴ፣ አላህ የሰጠኝ የህይወት ጓደኛዬ፣ ህይወትን አብራኝ የምትጋፈጥ ባልደረባዬ አላት። ቆይቶ ቀና ሲል እምባዋ ግድቡን ጥሶ እየፈሰሰ ነው። ኸዲጃዬ መሆን አትፈልጊም እንዴ አላት። እሷም እንዲህ መለሰች፣ ኢንሻ አላህ ኢንሻ አላህ አለችው በእንባ የታጠበ ፊቷን እየጠረገች። ባሎች ለሚስቶቻቸው ሲመሰክሩ፣ ሚስቶች ደግሞ ለባሎቻቸው ሲመሰክሩ እንዴት ደስ ይላል! በአላህ መልካም ባል ወይም ደግሞ መልካም ሚስት ማለት ባሏ የመሰከረላት አሊያም ደግሞ ሚስቱ የመሰከረችለት ማለት ነው። ያው የኛ ሞዴል ረሱል ዓለይሂ ሰላቱ ወሰላም አይደሉ? ወንዶቻችንን እንደ ረሱል ዓለይሂ ሰላቱ ወሰላም፣ ሴቶቻችንን ደግሞ እንደ ኸዲጃ ረዲየላሁ አንሁ አላህ ያድርገን።
አሚን።
አላሁመ አሚን።
አሚን።
ዛሬው ታሪክ እንዲህ ይጀምራል። ባለ 4 ዓመት ጽኑ እስራት ተፈርዶበት ነበር። ታዲያ ሚስቱ የ1 ዓመት ልጇን ይዛ ምግብና ልብስ እያመላለሰች አብሮነታቸውን፣ ፍቅራቸውን ታሳየዋለች። ታዲያ በቀጣይ ዓመታት አልመጣችም ነበር። ልጁ ቢናፍቀውም ቤታቸው ሩቅ ስለነበር ሁኔታውን በመረዳት ብዙም አልተከፋም። ዛሬ የሚፈታበት ቀን ነው። ታዲያ ሚስት በናፍቆትና በስስት እቅፍ አድርጋ እንኳን ለዚህ አበቃን ብላ ደስታዋን ትገልጽለታለች። ከዛም ቀጥታ ወደ ቤታቸው ሲመለሱ ቤቱን አስውባ ስለጠበቀችው እጅግ ተደስቷል። በጣም የናፈቀውን ልጁን በስስት እያገላበጠ እየሳመው እኔ አባትህ እኮ ነኝ ይለዋል። ሕፃኑም አንተ አባቴ አይደለህም፣ አባቴ እናቴ ሁሌም አቅፋው የምተኛው ሰው ነው ይለዋል። ባልም የሰማውን ማመን አቃተው፣ ንዴቱን መቆጣጠር አልቻለም። ሁኔታው የተለዋወጠባት ሚስት ምን ነው ፍቅር ብላ ጠየቀችው። ደግሞ አታፍሪም ብሎ አንባረቀባት። ራሱን መቆጣጠር አቅቶት ነበርና ገፈተራት። እሷም ይዛው ስታ ነበርና በደረጃው ላይ ራሷን ስታ ተዘረረች። ታዲያ አባትየውም ወደ ህፃን ልጁ አመራ። ህፃኑም አንድ ፎቶ በእጁ ይዟል። አባቴ ይሄ ነው ብሎ ሰጠው። የራሱ ፎቶ ነበር። በፍጥነት ወደ ሐኪም ቤት ቢወስዳትም ሩሃ ባትወጣም ሙሉ ሰውነቷ ግን መንቀሳቀስ እንደማይችል ሐኪሞች አረጋገጡለት። ይህ ወዳጅ አእምሮን እንደ ዛፍ ልናስበው እንችላለን። ስሮቿን የነገሮችን መጨረሻ፣ ማስተዋልን ግንዷን፣ ትዕግስትን ቅርንጫፎቿ፣ እውቀትን ቅጠሎቿ፣ መልካም ስነ ምግባርን ፍሬዎቿ፣ ደግሞም ጥበብ እንደሆነች ዛፍ እንሁን። አንዳንድ ጊዜ ሳናረጋግጥ እርምጃ መውሰድ ለራሳችን ዋጋ ያስከፍለናል። መናደድ፣ መቸኮል ብዙን ዋጋ ያስከፍለናል። እረ እንዳውም አይምሯችን ላይ የማይጠፋን ጠባሳ ትቶብን ሊያልፍ ይችላል። ስለዚህ ከማድረጋችን በፊት ጥንቃቄ ልንወስድ ይገባል። ከተመቻችሁ ይህንን ቪዲዮ share፣ repost፣ copy link እያደረጋችሁ ሌሎች